Awareness መስጠት ያለብሽ ስለምን እንደው ታውቂያለሽ? ገና ለገና እድሜያችን ሄደው ብለው ዝም ብለው ከሆነ ሰው ጋር ተጋብተው ምንም ከማያውቁት ሰው ጋር ለምንድን ነው እንዳላወቀ የምንሆነው? እድሜያችን
ስኬት እኮ ነው። የሆነ ነገር ሲይዝ ይባላል። ሴት ልጅ እድሜዋ ለምንድን ነው የሚሄደው? ቆይ ብር ሲይዝ ስትል፣ ቆይ ቆንጆ ነኝ ደግሞ የተሻለ ይመጣል ስትል፣ ቆይ ብር ሊያዝ ስትል፣ ቆይ ምን ስትል እድሜዋ ይሄዳል። ከዛ በኋላ ምንድን ነው የምትሆነው? ከተመራጭ ሴት ልጅ ይኸውልሽ እንደ ኳስ ተጫዋች ነው የምትሆነው። በ20ዎቹ እድሜ ስትሆን እንደ እግር ኳስ 24 ተጫዋች ነው የሚሆንላት። ከዛ ደግሞ 12 ሰው እድሜሽ እየሄደ ማለት እየገፋ ሲመጣ ስኬት ስታሯሩጪ ነው እድሜሽ የሚሄደው። ግን ስኬትና ትዳር አብሮ ይሄዳል። እሱ ያስማማናል።
እኔም እያልኩ ያለሁት በስኬትሽ በመንገድሽ ላይ ነው እንጂ ትዳርን የምታገኘው ገና ለገና ትዳር ስኬት ነው ብለሽ ትዳርን ቁጭ ብለሽ መጠበቅ የለብሽም ነው እኔ የምለው የኔ ሀሳብ።
ሪሞ አክስቴ አንድ ሀሳብ ልስጥ። ይኸውልሽ አክስቴ አንድ ሀሳብ ልስጥ።
ተደማመጡ።
እኔ አሁን ምናልባትም የተጋጨባት ሪም የቅርብ ፍቅርና የቅርብ ትዳርና የሩቅ ትዳር ነው የተጋጨባት።
አዎ፣ እኔ እያልኩ ያለሁት
ይኸውልሽ ልንገርሽ ሪሞዬ፣ ለምሳሌ እኔና ባለቤቴ እሷ ዱባይ እያለች እኔ ኢትዮጵያ እያለሁ ብዙ ጊዜ እንጋጫለን። አሁን ደግሞ አብረን ስንኖር ግን አንድ ድንገት ሊኖር ይችላል። ነገር ግን ያንን ያክል ኢትዮጵያ ተራርቀን እያለን የነበረው ጥል በዛ መካከል ያንን ያክል ሰፍቶ አይደለም የሚኖረው። አሁን ለምሳሌ እዛ ያለው ኢትዮጵያ ያለው ከዚህ ገንዘብ ይላክለታል፣ እሱ እንደፈለገ ይሆናል። እዛ ደግሞ የሚያስበው ምንድን ነው? እቺ ሴት የሆነ ነገር ያደርጋል ብሎ ነው ውስጡ የሚያስበው፣ ከራሱ ጋር እንትን የሚጣላው። አሁን እኔ አሁን ትዳር ከትዳር እንደዚህ አይነት ትዳርና ሌሎችን ትዳሮችን አንድ አይነት አድርገን ማየት የለብንም። ትክክለኛ አንዳንዱ እኮ ትክክለኛ ትዳር ትክክለኛ ህይወት በቤተሰብ ወሬና በአንዳንድ ሰዎች ወሬ የሚጣሉ ሰዎች አሉ። ብዙ ትዳር ብዙ ብዙ እህቶቻችን ወንድሞቻችን የሚጣሉ አሉ። ግን አሁን እኛ ከራሳችን አንጻር እኛ አሁን የአንድ ሰውን ታሪክ ሰምተን የሁለት ሰው የሶስት ሰው ታሪክ ሰምተን ትዳር በእንደዚህ አይነት መንገድ አይሆንም። ስንቶች አሉ ተከባብሮ በፍቅር የሚኖሩ እኮ አሉ። በሩቅም የሚኖሩ ልጆቻቸውን ይዘው የሚኖሩ አሉ። ልጆች ይዘው እንደገና የሚባልጉ ሴቶች የሚባልጉ ወንዶች አሉ። አረብ ሀገር ሚስቶቻቸውን ልኮ ብዙ አይነት ሴቶች አሉ፣ ብዙ አይነት ወንዶች አሉ። አስተሳሰባችን አሁን እኛ በቃ የአንዱን ሰውና የሁለቱን ሰው ሀሳብ ሰምተን ትዳር ሙሉ ለሙሉ የርቀት ፍቅር የርቀት ትዳር የሚለውን ነገር አንድ ላይ እንትን ባንደፍነውም ጥሩ ነው ብዬ ነው የማስበው።
አብዛኛው እኔ አስተሳሰብ ነው አይደለ? የኔ አስተሳሰብ ነው። እኔ አስተሳሰብ የምለው ለስኬታችሁ ስሩ። ለስኬታችሁ መንገድ ላይ ግን የሆነ ሰው ስታገኝ፣ comfortable የሚሰማ ሰው ስታገኝ ማግባት ክፉ ነው አልልም። ግን ቁጭ ብላችሁ ገና ለገና እድሜ ሄዳችሁ ብላችሁ ከማንም ወንድ ጋር ትዳር ባትመሰረቱ ከማታውቁት ሰው ጋር ብዬ ነው የማስበው። በቃ እኔ
እሺ ለምሳሌ ያ ወንድ ሪም ያ ወንድ ከእግዚአብሔር ዘንድ የታቀደለት የተሰጣት ስጦታዋ ከሆነስ? እሺ ወይ ምናልባትም success ሷን የሚያፋጥን ወንድ ከሆነስ እስቲ?
ካታውቀው እኔ ደግሞ እንደዛ እንኳን ከፈጣሪ እንኳን ቢሆን ማወቅ አለብህ፣ መጠየቅ አለብህ። ገና ለገና ፈጣሪ ልኮልኛል ብለህ ዝም ብለህ በገገማ ማግባት አለብህ።
እሺ ያንቺ ትዳር እሺ፣ ለምሳሌ የኔ ትዳር ለምሳሌ ፈጣሪ እንደሰጠኝ በምንድን ነው የማውቀው? ፈጣሪ ወይ ሌላ ሰው እንደሰጠኝ በምንድን ነው የማውቀው?
ምንም እኮ ሲሆን ነገር ምንም ሳይተዋወቁ እኮ ትዳር መስርተው ማለት ነው የፈጣሪ ስጦታ ነው ብለህ ነው እኮ መጨረሻውን እያየን ነው እያለ ብለህ እንዳላየ ትሆናለህ። ቁጭ ብለህ እስኪ ስማ፣ ቀን ሙሉ ስማ፣ ስለ ሰው ትዳር ስማ፣ ዙሪያችን ስላሉት ነገር ስማ። በ15 ቀን ምናምን ተዋውቆ እየተጋቡ የፈጣሪ ስጦታ ነው አይሰራም።
አይ
አንዴ ላውራ።
ከተስማሙ
በተራ ሀና ቀጥይ፣ ሀና ቀጥይ በተራው።
እሺ አንዴ እኔ ላውራ። አመሰግናለሁ ሁላችሁንም። እንዴት ናችሁ ሙስሊሞች? እንኳን አደረሳችሁ፣ ኢድ ሙባረክ ብያለሁ። ይሄ የትዳር ጉዳይ ቀልድ አይደለም ማሬ፣ በደንብ awareness መስጠት አለበት። መስጠት ያለበትም ትዳር መልካም ነገርና መልካም ነገር እንደሆነ ብቻ ነው ማውራት ያለብን። ምክንያቱም ትዳር ስትገቢ ታይዋለሽ። ስለ ትዳር መልካምነት ብቻ ነው። አንዴ ሪም እባክሽ mute አድርጊ። ስለ ትዳር መልካምነት ብቻ ነው ማውራት ያለብን። ሁሉም በቆንጆ ትዳር ውስጥ እየኖረ አንዳንድ አቃቂር እያወጣ ወሬውን ይነዛል፣ መርዙን ይነዛል። በፍጹም መሆን የለበትም። ትዳር መልካም ነገር ነው ለወንዱም ለሴቱም። ሳታገቢ ስትቀሪ ሴት ልጅ ብዙ መከራ ነው የሚደርስባት። ስኬት ላይ ሆነ ስንት ስንት ሰው ነው የሚተነኩላት። ዩኒቨርሲቲ እንኳን ተማሪ ሆነን ስንት መከራ ነው የምናየው እንዴ።
ትዳር ለሴት ልጅ ግዴታና ግዴታ ነው። እዚህ አረብ ሀገር ትሰሪያለሽ፣ ገንዘብ ታከማቻለሽ፣ ገንዘብ ይኖርሻል። ከዛ በኋላ ትዳር ስትፈልጊ የለም ባል ከየት ይመጣል? ሙዝ መላጥ አይደለም ባል ወንድ ዝም ብለሽ አታመጪም። ያስቀምጥሽው ወንድ መሆን አለበት። ገባሽ? እያወራሽ አንቺ ነሽ ትዳርሽ የምታሳምሪው። እኔ ነኝ ትዳሬን የማሳምረው እንዴ? እኔ ነኝ ጎበዝ መሆን ያለብኝ። እኔ ላይ ነው መስራት ያለብኝ። አንተም አንተ ላይ ስራ ትዳርህን ለማሳመር እንዴ። እኔ ምን አገባኝ ስለ እንትና ትዳር መፍረስ? እኔ ምን አገባኝ? እኔ ቤቴ ላይ እሰራለሁ፣ እኔ ጎጄ ላይ እሰራለሁ፣ እኔ ባሌ ላይ እሰራለሁ፣ እኔ ራሴ ላይ እሰራለሁ እንጂ ስለዛኛው ትዳር ሁሌም ስለ ትዳር መጥፎነት። ትዳር በጣም ቆንጆ ነው እህቶቼ፣ ወላሂ ለአዚም ትዳር በጣም ቆንጆ ነው። ያለ ትዳር ህይወት የለም። ታውቃላችሁ፣ አላገባሁም ብላችሁ ምን ያህል እንደምትጨነቁ በየቤቱ በየጓዳው ጭንቀት ወጥሯችኋል። እድሜያችሁን እየቆጠራችሁ እድሜ እየሮጠን ያለው ማንንም እንዳሰሙ እዚህ ቲክቶክ ላይ ልጇን ታቅፋ ምኗን ታቅፋ ኑሮ አምሮላት ትዳር ስኬት አይደለም ትዳር እንትን አይደለም የሚሉ ሰዎች አሉ። በጣም ደም የሚያፈሉ እንዳሰሟቸው እነሱ። አንዴ mute አድርጊ ልጨርስ እኔ።
ላላ አንቺን ሳይሆን እሷ የምትናገረው እንኳ አይደለም። አሁን አንቺ ጋር አይደለም፣
አንቺን አይደለም ሪም፣ አንዴ ልጨርስ።
ማርያምን ማርያምን የአንቺን ሳይሆን እሷ ግን መናገር በቃ ትክክለኛ የኔ ሀሳብ ነው። እመቤቴን ነው የምልሽ። በቃ ሀሳቤ ነው። ማርያምን
እኔ ማለት ነው ይኸውልሽ፣ እንደውም ማድረግ ያለብን ማለት ነው ወላሂ ወንዶችንም ወንድሞቻችንን እየመከርን እየጸለይንላቸው ሴቶችንም እንደዛው እንዲጋቡ መስራት መቻል አለብን። እንደውም ወደ ትዳር እንዲገቡ ሴቱ ገባሽ አይደለም? ወደ ትዳር እንዲገቡ ማበረታታት ነው ያለብን እንጂ ስለ ትዳር መጥፎነት በፍጹም። ትዳር መልካም ነገር ነው። ሁሌ መዋራት ያለብን ስለ ትዳር መልካም ነገር ነው። አጉል አጀንዳ እያመጣችሁ አንጃ ግራንጃ ችግር የጌጤን መከራ ስቃይ እዚህ ጋር ለእኔ ምን ያደርግልኛል? ትምህርት አይሆነኝም። የእሷ ስቃይና መከራ ለቀጣይ ህይወቷ ቀጣይ ህይወቷን ታሳምር እንጂ።
ሀናንዬ ላግዝሽ፣ እኔም ሀናንዬ እኔም ላግዝሽ። እሺ።
ሴቶች ሴቶች
ሀናንዬ
የኔን ሀሳብ የምትደግፉ ግቡ እያለሁ።
ሀናንዬ ላግዝሽ።
እሺ አውሪ ሜላት አውሪ።
ሀሳብሽን ነው እንጂ አንቺ
ሀናንዬ መደጋገፍ አይደለም፣ መደጋገፍ አይደለም
መደጋገፍ ሳይሆን ሀሳብሽን ነው። ሀሳብ የአንቺ ሀሳብ።
ትዳር ስኬት ነው ወይ አይደለም ለሚለው የስኬት አንዱ part ነው። Okay፣ ትዳር የአንዱ part ነው። ስኬት
መንገድሽ ላይ የሚገኝ ነው። እሱን ብየዋለሁ።
መንገድ አይደለም፣ መንገድ አይደለም። ሪምዬ አንድ የራሴን ሀሳብ ነው። የማንንም አልቃወምም፣ የማንንም አልደግፍም።
ለሀናን ልመልስላትና ሀቢብቲ ትቀጥያለሽ። ለሀናን ላስረዳትና ከዛ አንቺ ትቀጥያለሽ። ሀናን አረብ ሀገር ነኝ ብለሻል።
አዎ።
አዎ።
አረብ ሀገር ከሆንሽ አንቺ አሁን ሴቱ ሁሉ selfish መሆን አለበት ብለሽ ታምኛለሽ? እያለፈበት ያለው መንገድ እዚያ አረብ ሀገር እየኖረ አንድ ወንድ በሰባት ሰባት ሴት ያገባ ወንድ አለ። የሚተዋወቁ ወንድምና እህት እኛ ጋር የሚመጣ ሴታችሁ ሳራ ጋር የሚመጣ አንድ ወንድ ስድስት ሴት ቁጭ ቁጭ አድርጎ የተለያየ ነገር ብር እየሰጠችው ከዚችም ከዛችም እየወሰደ የሚኖር ወንድ አለ።
ታዲያ እሱ የማ ድክመት ነው? ሪም አንቺ ልጠይቅሽ መልሼ፣ የማ ድክመት ነው እሱ?
የማን ድክመት ነው? ይኸውልሽ የማን ድክመት ነው?
እንዴ?
አንዷ ልጅ ስትጠይቅ ይኸውልሽ ልንገርሽ፣ ስትጠይቅ ምንድን ነው ያለችው? እድሜ እየሄደ ስለሆነ እኔ መውለድ እፈልጋለሁ፣ ምንም ሆነ ምንም አያገባኝም ማለት
አየሽ። ስለዚህ ይሄ ነገር የወንዱ ጥሩ አለመሆን አይደለም፣ የወንዱ የሴቷ ነው።
ምርጫዋ ነው። ምርጫዋ ነው፣ መርጣ ነው።
መብቷ ነው።
አሁን ይኸውልሽ ሪም አንድ ነገር ማወቅ አለብሽ። ሁሉም አዳምጪ፣ ምርጫዋ ነው።
አይደለም። አሁን እኮ ይሄ awareness ሳይሆን መብቴ ነው
Awareness አይደለም። የምን awareness ነው እንዴ? እኔ awareness አንሶላ አትገፈፊ ልበላት እንዴ? Awareness የሚባል ነገር የለም።
በቃ መብቷ ነው ካለሽ መብቷ ነው፣ አናስገድዳትም። ነገር ግን እኛ እንዳልሽው awareness መስጠት ያለብን ሁለት ጎኖችን ነው። More ማግባት ጥሩ እንደሆነ ነው። ያ ደግሞ በመጽሐፍ ይላል፣ በክርስትና በእስልምና ይላል። እኛ የምንለው
ጥሩ ከሆነ ማግባት ከሆነ ከማንም ሰው ጋር ሄዶ መጋባት ጥሩ
አይደለም። እኔ ከማንም ሰው ጋር እኮ ስሚኝ፣ አዳምጪኝ ሪም። አይደለም አይደለም። ይኸውልሽ ትዳር የእግዚአብሔር ስጦታ ነው። ማንም ሰው የሚባል ነገር የለም። ፍቅርን የሚመሰርተው እግዚአብሔር ነው። ፍቅር ሲሰጥሽ ከየትም ቦታ የሆኑ ሰዎች ታክሲ ላይ ዝም ብለው ተገናኝተው ተጋብተው ቤት ትዳር ይዞ የሚኖሩ አሉ። ምርጫሽ ነው። ምርጫ የአንቺ ይወስነዋል። አንቺ ምርጫሽ።
እና ደግሞ ማለት ነው ማሬ፣ ከዚህ በምጨምርልሽ ሁላችንም selfish ሆነናል። የኔ እናት ሁላችንም እራስ ወዳድ ነን። ባሉም እራስ ወዳድ፣ ሚስቷም እራስ ወዳድ። ለሰው መኖር መቻል አለብን።
አውርቼ ጨርሳናል።
እሺ።
አውርቼ ጨርስና እዚህ አረብ ሀገር ውስጥ ያለ ትዳር ይኸውልሽ ሀናን፣ እኔ ውጭ ነው የምኖረው፣ ሳሪ ውጭ ነው የምትኖረው። በደንብ ብዙዎቹን እናውቃለን። ትዳር ጥሩ ነው፣ ትዳር መጥፎ ነው እያልኩሽ አይደለም ለሁላችሁም። ግን ትዳር አሁን ለምሳሌ ሳሪ በደንብ መስፍንን አውቃው ነው ያገባችው በእኔ እስከማውቀው ድረስ።
የሆነ ሰው ከማግባቱ በፊት ቢያንስ ስለዛ ሰው ብራቸውን አሁን ያለው ትዳር እንደዛ ነው። በደንብ ማወቅ አለባቸው። ትዳር መጥፎ ነው እያልኩ አይደለም። ከመጀመሪያ ጀምሮ በደንብ ማወቅ አለባቸው። ግን አሁን ላይ ምንድን ነው?
ሰው ልጅ አውቀሽ አትጨርሽም። የእኔ እናት፣ ሳትገቢ መልአክ ሆኖ ስትገቢ እሳት ይሆናል። ጸልይ ለትዳርሽ፣ ጸልይ ለትዳርሽ፣ ለትዳርሽ ጸልይ።
አይደለም መጸለይ ምናምን ብቻ ዋጋ የለውም። ሀቢብቲ፣ መጸለይ ሰበቢያ ካላደረሽ፣ የሰው ልጅ ሰበቢያ ካላደረሰ ስለ ጸለይ ይሆናል። ሰበቢያ ማድረስ
ሰበብማ አድርሼ እኮ አገባው ሪም፣ ሰበብ አድርሼ አገባው። አልሐምዱሊላህ ረብል ዓለሚን ሰበብ አድርሼ።
እሺ ቆይ አይደለም ትጨርስ ማሚ፣ ቆይ ትጨርስ።
አስቆሚያትና ማለት ነው ማሪ፣ እኔ ዳቦ ናለኝ ብዬ ዳቦ ይመጣል፣ ዝም ብሎ ሰላም ነው ይመጣል። ሄጄ ሰርቼ ነው የማመጣው። ስለዚህ ትዳርም ቢሆን ሄዶ አይ ማለት ቢያንስ ብራቸውን ሳይሰጡ ገንዘባቸውን ሳይልኩ በደንብ አጥንተው ተዋውቀው ተዋውቀው ስልሽ በሐራም ዚና ይስሩ ምናምን አይደለም፣ ዚና ይስሩ አይደለም። በትንሹ እንኳን ስለ ቤተሰቡ ስለ ራሳቸው ሲጋቡ ቤተሰብ ለቤተሰብ እንኳን አይተዋወቁም። ሲጋቡ ቤተሰብ ለቤተሰብ ራሱ አይተዋወቁም። ለምን እንዋሻለን? ስለ ራሳቸው፣ ስለ እነሱ፣ ስለ ቤተሰባቸው ቢያንስ የሰው ልጅ ቤተሰቡን ስታዩ ስለ እሱ በስንት ታውቂያለሽ። እኔ አግቡ በጣም ስለ ትዳር እኮ ጥሩ ነው፣ ግን ከማታውቁት ሰው ጋር አትጋቡ ነው ያልኩትኝ። ትዳር መጥፎ ነው፣ ትዳር ስኬት ነው፣ ስኬት ነው ብለው በጣም ልጆች የተሰበሩ አሉ። ስኬት በስኬት ሙሉ ለሙሉ ስኬቴ ነው ብዬ አላምንም። ይሄ ደግሞ የኔ መብት ነው።
Yeah እሺ ሪምዬ፣ መብትሽ ነው የኔ ቆንጆ። ግን እኔ አንድ ነገር ልጠይቅሽ።
እኔ ባለትዳር ነኝ፣ የልጅ እናት ነኝ። ግን ስኬት ብዬ
የምናወራ አንዴ
እሺ ሜላትዬ አውሪ አውሪ።
ካልገባችሁ እኔና ሳራ እያወራን ያለነውን ነገር እያስረዳሁሽ ነው። ስኬት ብዬ የማስበው ግን ትዳሬ ነው።
Awareness መሰጠት ያለበት እኮ ትዳር ጥሩ አይደለም ሳይሆን ሳታገቡ በፊት ተጠንቅቃችሁ እርምጃችሁን እያሰባችሁ ነው የሚባለው። Awareness ኡ እሱ ላይ ነው መሆን ያለበት እንጂ ትዳርን ማግባት ጥሩ አይደለም በሚለው 95% 100% ሰተነው መሄድ የለብንም። ትዳር ደግሞ ሲጀመር የተሰራ ነገር አይደለም፣ ገብተን የምንሰራው ነው። ገብተን ነው የምንሰራው። ትዳር የሁለት ዓለም ሰው ያደገ ሰው አስተዳደግ ያደገ ሰው መጥቶ እንዴት ነው አንድ የሚሆነው?
እያወራን የነበረው የሰማሽ ነው። እኔና ሳራ እያወራን የነበረው እኔና ሳራ እያወራን
አንዴ ሜላት ታውራ፣ ሜላትን አዳምጫት። ሪም ሪም፣ አንዴ ሜላትን አዳምጫት።
አንዲት ነገር ተናግሬ ልምጣ።
በእናትሽ።
ሁላችሁም ተናግሬ ልውጣ።
ይኸውልሽ ሪምዬ፣ እኛም ሁላችንም አረብ ሀገር ነው ያለነው።
ለሪም አንድ መልእክት ብቻ ላስተላልፍ።
ሁላችንም አረብ ሀገር ነው ያለነው። ግን አረብ ሀገር ያለ ትዳር ሁሉ መጥፎ ነው ማለት ደግሞ shame ነው። በፍጹም አይደለም። ትዳር ሲጀመር ገብተን የምንሰራው ነው። ገብተን ነው የምንሰራው። የተሰራ ነገር የለውም ትዳር። ዛሬም ነገም 20 ዓመት ቢሞላሽ ትዳር ተሰርቶ የሚያልቅ አይደለም። እሺ አያልቅም፣ በፍጹም አያልቅም። የሳራ ቤት የሰራው ፎርሙላ ሜላት ቤት አይሰራም። ሜላት ቤት የሰራው ፎርሙላ ደግሞ ሌላኛው ጋር ሪም please።
አንዴ እድል ስጡኝ ላውራ።
እንደገና ደግሞ ትዳር እውነት ነው ስኬትም ነው። አንዱ የስኬት አካል ነው። አንድ የስኬት አካል ነው። ትዳርም ትልቅ ትልቅ ስኬት ነው። መልካም ከሆነ ስኬት ነው። መልካም የማይሆን ስኬት ላይሆን የሚችለው ግን ሪም ስላንቺ አይደለም የማወራው፣ ስለ ራሴ ስለ total ነው የምናወራው። Personal አታርጊው።
እኔ ላውራ።
እንዴ።
አውሪ ውዴ።
ሪምዬ የኔ ውድ እህት ስሚ ልንገርሽ፣ እንዴ ትዳር ማለት ነው ዋና ስኬት የለም። ምንም ብር ቢኖርሽ ምንም ሀብት ቢኖርሽ ትዳር ከሌለሽ ባዶ ነሽ። እኔ ልንገርሽ እኔ ስለማቅ ማለት ነው።
ገንዘብም ስኬት አይደለም ማማ፣ ገንዘብም ራሱ ስኬት አይደለም። የትኛውም ነገር ብቻውን ስኬት ሊሆን አይችልም።
ሪምዬ ልንገርሽ ደግሞ የተራ ትዳር ምሳሌ ይዘሽ አትጓዥ። የተራ ትዳር ምሳሌ ይዘሽ ማለት ነው። ይሄ በኦንላይን ተጋብተው ለ2 ቀን ለ3 ቀን ትዳር የሚሉትን ሳይሆን ትዳር የራሱ ክብር አለው። ክብር ማለት ነው። ትዳር ከሌለሽ ሁሉ ነገር ከንቱ ነው። እሺ?
I'm sorry, I'm sorry። ስለደረሰ ልወጣ ነው። እኔ አሁን ፍጡር ስለደረሰ አንዴ ሀሳቤን ጠቅልዬ ልውጣ። ፍጡር እየሰራው ስለሆነ ማለት ነው።
ሪምዬ ችግርሽ እኮ ስለማትረጅን ነው።
እዚህ ላይ ነው።
እኔ አሁን ማስረዳት መረዳት አይጠበቅብኝም።
እዚህ ላይ ነው
እኔ ራሴ ከዛ እናንተ መናገር ትችላላችሁ። እኔ ለእኔ ትዳር
ሪም ምንድን ነው ሀሳብ? እስኪ አንዴ አስረጅን point በ point። አንደኛ ይሄ ነው ሀሳቤ፣ ሁለተኛ ይሄ ነው።
መጥፎ ትዳር መስማትም ማየት አልፈልግም። አላይ አላይ ለምን እንደሆነ ታውቂያለሽ? አይምሮዬ እንዲበረዝ አልፈልግም። እኔ የምፈልገው መሰለኝ ጥሩ ነገር በቃ አሁን እኔም ትዳሯ ወይኔ ገና በፊትም ሳላገባ ማለት ነው even አግብቼ ጥሩ ነገር ነው ማየት። የሰው ልጅ ጥሩ ነገር ሲያይ በአይምሮ የሚቀረጸው ጥሩና ጥሩ ብቻ ነው።
ወደ ህይወቱ ጥሩ ነገር ይመጣል። ወደ ህይወቱ ጥሩ ነገር ነው ይመጣል። ጥሩ ነገር
ደግሞ እንዳልሽው ቅድም እንደነገርኩሽ ይጸለያል፣ ዱዓ ይደረጋል።
ግዴታ ነው፣ ግዴታ ነው።
የሌለበት ትዳር መሰረቱ የተናጋ ነው። ቅድሚያ ፈጣሪ ያስፈልገዋል። ስለዚህ ምንም ነገር ስታይ ጥሩ ነገር ለምን የተበላሸ ታያለሽ? ለምን የተበላሸ ትዳር፣ ለምን የተበጠበጠ? No, nothing, never። በቃ life ነው። ህይወትሽን ለማስተካከል ጥሩ ነገር ይጂ ጥሩ ነው። ግን ነገር ግን እህቶቼ ጉዳት of course ሁላችንም ተጎድተናል። እኔ በመጀመሪያ ትዳሬ ተጎድቼ ኖሬ ኖሬ ነው እንዳላየሽ ምን ያላገባቡ ምናምን ስል ነበር እኮ፣ ያዙ ልቀቁኝ ሚዲያው ላይ ማሪ ስል ነበረ። እግዚአብሔር ቀንና ጊዜ አለውና ክርስቶስ የራሱ ጊዜ አለው፣ ፈጣሪ ጊዜ አለውና ሰጠኝ። ሲሰጠኝ ደግሞ አመሰገንኩ። መጥፎም ይሁን ጥሩ አሁን ባለሁበት ሁኔታ እግዚአብሔር ይመስገን ብያለሁ። ነገ እኮ ላማርር እችል ይሆናል፣ አላውቅም።
አታውቂም ነገር።
አሁን ባለሁበት ግን በቃ ጥሩ ነኝ፣ ዛሬ ጥሩ ነኝ።
ዛሬ
ስለዚህ እኛ ደግሞ ከዚህ ነገር እንዳልሽው ብር እየላኩ የሚበሉ፣ እዛ ማዶ ሆኖ እዚህ ማዶ ትዳር የሚመሰርቱ፣ እዛ ማዶ ሆኖ እዚህ ማዶ ፍቅርን የሚመሰርቱ፣ ሳያዩ ማንነቱን ሳያውቁ የሚያደርጉ ልጆች በጣም እኔ focus የማደርገው ራሳቸው ላይ ነው። ራሱ እነሱ ላይ ነው። ስህተቱ እነሱ ላይ ነው። ለምን መሰለሽ? Social media 100% ጥሩ መንገድ አለው። የሁላችንም ህይወት እየወጣ ታሪክ እየወጣ እያየን ነው። መማርን መቻል አለብን። በቃ የመጨረሻ የሴት ልጅ ስኬቷ ትዳር ነው፣ ልጅ ነው። ደስታሽን የምታገኘው በትዳርሽ በልጅሽ ነው። ትዳርሽ
አንድ ትክክለኛ ታሪክ ልንገርሽ። የአክስቴ ልጅ ናት፣ የኔ የአክስቴ ልጅ ናት። ረጅም ዓመት ነው እዚህ ዱባይ እየሰራችሁ ረጅም ዓመት okay። ከዛ እድሜዋ በጣም ሄደ፣ ሲያሳስባት ገባች። ከዛ እንደምንም ባል ተፈለገ። ወላሂ የምሬ ነው፣ ጾመኛ ነኝ። እንደምንም ባል ከዚህ ከዛ ተፈለገ፣ ይሄ ሲመጣ አይሆንም። ከዛ መጨረሻ ላይ የሆነው ላይ ወደቀች። Okay በቃ እድሜዋ ሄዷል። አገባች ምናምን ነገር፣ ቤት አላት፣ ቤት ሰርታለች። ቤቷ ሲያምር፣ ኑሮዋ ሲያምር፣ ልጅ የለም حبيبتي፣ ልጅ የለም። ምክንያቱም እድሜዋ አልተጠቀመች። መጀመሪያ አግቢ ስትባል እምቢ ብላ ነበር። ገና 23 24 እያለች ስትመጣ አግቢ ትዳር ይዘሽ እንትን ቤት ስትባል እምቢ አለች። ከዛ ቤቱ መጣ፣ ሁሉ መጣ፣ ኑሮ አማረ፣ ልጅ የለም። ከዛ ህይወት አስተምሮ ተመልሳ ዱባይ መታለች። ወላሂ ላዚም አሁን ዱባይ ነው ያለች። ከመጣች 2 ወሯ ነው። አይሽ እንደዚህ አይነት ህይወት እንዳይገጥማችሁ ሴቶች እህቶች፣ በልጅነታችሁ አሁን ለጋ እድሜ ላይ ያላችሁ አላችሁ፣ 24 ላይ 25 ላይ ጠያቂ ያላችሁ የቤተሰብ ትዳር ቢመጣላችሁ መስራት አለብኝ። ገንዘብ ያስፈልገናል። ገንዘብ ፍለጋ ነው የወጣ ነው። ግን ገንዘብና ትዳር በተአምር አይገናኝም። በተአምር አይገናኝም፣ አይገናኝም ውዶቼ፣ በፍጹም ነው የማይገናኘው። ገንዘብ ትዳርን በገንዘብ አታገኙትም፣ አታገኙትም። ገንዘብ ከፍለሽ ትዳርን አታገኝም። ገንዘብ ከፍለሽ የሚያፈቅርሽን የሚወድሽን የሚያከብርሽን ባል አታገኝም፣ አታገኝም። ገንዘብ ኖሮሽ ብታገቢ ባል ይኸው እንደዚህ ረግጦሽ አሰቃይቶሽ ገንዘብሽን በልቶ ይሄዳል። በጊዜ ነው፣ በጊዜ ነው ተረጋግታችሁ ዱዓ አድርጋችሁ አስቡ፣ ዱዓ አድርጋችሁ በቀን አልኳችሁ እኮ በቀን አንዴ በሰገዳችሁ ቁጥር መጠየቅ አለባችሁ።
አስባችሁ
ሳትጠይቁ ወፍ የለም፣ አታገቡም። ሳትጠይቁ የለም፣ ሳትጠይቁ ሳትጸልዩ የለም። ሁልሽም ኦርቶዶክስ ከሆንሽም እመቤቴ ማርያም ብለሽ ጸልየሽ፣ ሙስሊሞችም ያ ረቢ ብላችሁ በቀን አንዴ ጸሎት ግዴታ ነው ለትዳር።
ፍቅርን ሳታውቁ አታውቁም፣ መስጠትም አታውቁም፣ መቀበልም አታውቁም። ለዛ
አጣጥሙት፣ አጣጥሙት። ፍቅር የያዛችሁ አሚን በሉ። ታዲያ ፍቅር የያዛችሁ፣ ፍቅር የያዛችሁ አጣጥሙት።
ፍቅር ናት በራሷ፣ እናት ናት፣ እህት ናት፣ ሚስት ናት። ከዚህ በላይ ምን ፍቅር አለ? ፍቅርን ሳታይ ፍቅር የለም ነው حبيبتي። ስራ ዛሬ የለም፣ order ስለማይወጣ ነው። ፍቅር አለ። ፍቅርን ይስጣችሁ እግዚአብሔር፣ ፍቅርን ያድላችሁ። ከገንዘብ፣ ከሀብት፣ ከቁመት፣ ከንብረት፣ ከሁሉም በላይ ፍቅርን ያድላችሁ حبيبتي። ፍቅር ከሌለ ዜሮ ናችሁ። አሁን እንደዚህ የምትሉ ሰዎች ጥያቄ ያለኝ I'm sorry ልወጣ ነው።
መልካም ጊዜ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። አላህ ሀጃችሁን ይሙላላችሁ፣ ህይወታችሁን ያሳምርላችሁ። እህቶቼ ባላችሁበት ዱዓ አድርጉ። ጸሎት ነው ምግባችን። ጸሎት አድርጉ። ያ ረቢ ጌታዬ የተባረከ ትዳር ስጠኝ፣ የተባረከ ባል ስጠኝ። ከገንዘብ ጋር አታያይዙ ጥያቄያችሁን። አንተን የሚፈራ ያ ከአንተ ደጅ የሚመላለስ ባል ስጠኝ ብላችሁ ጸልዩ። ወላሂ ታገኛላችሁ።
እሺ አዲስ የሚያጣ አንድ ጥያቄ ልጠይቅሽ ሳሪ፣ ልጅ ኖሮሽ ስኬት ነው ካልሽ ካጣሽውስ? ልጅ ከሌለኝ
ልጅ ከሌለኝ የሚሰጠው አላህ ነው የሚሰጠው።
አይደለም
የፈጣሪ ስራ ነው ሲጀመር፣ ምንም ነገር የፈጣሪ ስራ ነው። ምንም በቃ በህይወት መኖራችን አንዴ ያማቸው እንዴ፣ በህይወት መኖራችን እኮ ስኬት ነው። አንቺ ስትሸኝ እኮ አትከፊም። ሰው እኮ ለመሽናት እየከፈለ እኮ ነው። ሰው ለመተንፈስ እኮ እየከፈለ
ለመተንፈስ እኮ እየከፈለ ነው።
ለመተንፈስ እየከፈለ፣ ለመሽናት እየከፈለ።
ብዙ ሰው አመስጋኝ አይደለም። አመስጋኝ ያልሆነው ምን እንደሆነ ታውቂያለሽ? ብዙ ሰዎች ያላቸውን ትተው የሌላቸውን ነው የሚመለከቱት። የሌለሽ
እሱ ደግሞ ያሰቃያል።
ግን በሆነው ነገር አልጸጸትም። ደስ የሚለው በቃ ጥሩ ልብ ስላለኝ ጥሩ ነገር ሰጠኝ። መጨረሻ ላይ አምናለሁ። በማፍቀር አልጸጸትም። ማፍቀር ማለት ራስን አሳልፎ መስጠት ነው። ያ ማለት ደግሞ አየሽ ሰው ነሽ። ሰው ስትሆኚ የሌላው ህመም ይሰማሻል። ስለዚህ በቃ አንቺ ሰው ነሽ። ለዚህ ደግሞ ስለታደልሽ አመስጋኝ መሆን ያለብሽ። አንድ ቀን ደግሞ እግዚአብሔር መልካም ነው። እኛን የፈጠረን ፈጣሪ የማይሆኑንን ነው የሚያደርጉልን። በቃ አይሆኑንም ማለት ነው። እነዛ ሰዎች የኛ አልነበሩም ማለት ነው። ስለዚህ አንድ ቀን ደግሞ ማርያምን ነው የምልሽ፣ ማርያምን እኔ አልዋሽሽም። የኔ የምትይው ሰው በፍቅር እጅግ በጣም ሰላም ያለው የምትወጂው እጅግ በጣም እሱ ደግሞ የሚወድሽ ይሰጥሻል። በዚህ ደግሞ ማርያምን እውነቴን ነው የምልሽ፣ እኔ በራሴ ተምሬያለሁ። እኔ በጣም በትዳሬ ብዙ ዋጋ ከፍያለሁ። በጣም ብዙ ከምልሽ በላይ። ፍቅር የለም። ምንድን ነው ፍቅር? ምንድን ነው? ለምንድን ነው? ከዛ ወጥቼ ደግሞ ያንን ሁሉ ነገር ከፍዬ እንደዛም ብዙ መስዋዕትነት ሆኜ እንዴት ዛሬ ብቻዬን ያኖረኛል? ለምን ታዲያ የተገፋ ሰው ብዬ አልቅሼ አውቃለሁ። መጨረሻ ላይ ምን ሆንኩ? ምን እንደሆንኩ ታውቂያለሽ? ወንድሜ ሞተ። ወንድሜ ሲሞት ምንም መጽናናት አልቻልኩም። ምንም በቃ ምንም። ማንም ሰው እንግዲህ ሰው ሲሞትበት ታውቂያለሽ፣ እናትሽ፣ ወንድምሽ፣ እህትሽ፣ አክስትሽ፣ አጎትሽ በጣም አለቀስኩ። ከዛ በጣም ሳለቅስ በቃ በጣም ነው እንትን ያልኩት፣ ማለት በቃ ደህና አይደለሁም፣ ደህናም አልነበርኩም። ቀጥ ብዬ ወደ ነፍስ አባቴ ጋር ሄጄ ደህና ነሽ ሲሉ ደህና ነኝ፣ ተጽናናሽ ሲሉ አዎ አልተጽናናሽም አሉ። አልተጽናናሽም አሉ። እንዲህ አባቴ ኧረ ደህና አትጽናኒ ልጄ፣ ፍቅር ሁሉን ያሸንፋል። ፍቅር በጣም ትልቅ ነገር ነው። ሞትን የሚያሸንፈው ፍቅርና መውደድ ብቻ ነው። ወንድምሽን አጥተሻል፣ እዚህ ድረስ ሆነሻል። ነገ ትክክለኛ ሴት ሆነሽ ብዙ ሰው ትረጃለሽ አያለሁ። ብዙ ሰው ለሆኑት አንቺ ራስሽ መጽናናት ያቃተሽ ነገ እንድትጽናኒ ከፈለግሽ አግቢ ያለው። እንደ አባቴ ያልኳት እንዴት ብዬ እኔ ጓደኛ የለኝም ምንም የለኝም ምን ያደርጋል አልኳት። ሂጂ ሞክሪ፣ ከዛ በኋላ ታይዋለሽ አሉ። አንቺ ብቻሽን አሁን አንቺ ብቻሽን እንዳልሆንሽ ነው የሚሰማሽ፣ ግን ብቻሽን ነሽ አሉ። ምን ማለት ነው እንደዚህ ምን ማለት ነው ብዬ ማርያምን እውነቴን ነው የምነግርሽ። ሳስብ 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 በቃ ብዙ ነገሮች አሉ። አንዳንድ ጊዜ ሳጣ መጽናኛ አጣለሁ። በጣም በቃ የሆነ ታውቂያለሽ፣ ሳለቅስ በቃ አሉ ጓደኞች ሁሉም ከኔ ጋር ነበሩ። ግን ከዛ በኋላ አሁን አገባሁ።
مبروك مبروك، الصلاة السلام عليك يا حبيب الله محمد.
አሁን ወንድሜን አላስብም፣ ወንድሜ የለም ሳይሆን አሁን ተጽናናሁ። እውነትም ለኪ ለእንደዚህ አይነት ነገር ሰው ያስፈልጋል፣ ፍቅር ያስፈልጋል። ላለቅስ እፈልግም አልችልም፣ ባሌ ከጎን ያለ።
By the way, I got you. I love you ምናምን when you miss sad, I love you, you love me.
በጣም ስትከፊ፣ በጣም ስታለቅሺ፣ በጣም ብዙ ነገር ስትሆኚ የሚለውጥሽ ፍቅር ብቻ ነው። ይለያል። ፍቅር ሌላ ዓለም፣ ፍቅር ሌላ ዓለም።
ልክ ነሽ የኔ ውድ፣ አይገናኝም። Of course አይገናኝም። ግን እኛም ስንንቀሸቀሽ ነው እንጂ ጡሉ ጡሉ ብለን ይሄን ሁሉ ያኔ አላህ እኛ ላይ የጻፈው ነው የሚሆነው። በነገራችን ላይ ግን ሳሪዬ በጣም ይቅርታ አድርጊልኛ፣ በጣም push እየተደረገች ያለችው በአሁኑ ሰዓት ሴት ናት። ደግሞ እንደው ማመናችን እንደው ምን አይነት ልብ አላህ እኮ እንደሰጠን አላሁ አክበር እናምናለን። እሱ ግን እንጃው ልቡ ላይ እንደው ምን እንዳለ አላውቅም። እዚህ ጋር እኮ I love you እያለሽ እኮ ከጎን ቦታ I love you too እያለ ነው በጎን በኩል የሚጀነጅ ነው فهمتي። ስለዚህ እኛ ነው ሳሪ፣ በጣም ነው በዛ ላይ ሸክላ ነን እኛ፣ እንሰበራለን። ገብቶሻል? በጣም ነው የምንሰበረው። Which means እኔ እንጃ cannot tell you, it's very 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 strong.
ታውቂያለሽ፣ እግዚአብሔር መልስ አለው፣ ቀን አለው፣ ጊዜ አለው፣ ሁሉም ጊዜ አለው። በቃ ጊዜ አለው፣ ጊዜ አለው፣ ጊዜ ይኖርሻል። በቃ ጊዜ ይኖርሻል። ደግሞ እኛ ካልቸኮልን ሁሉንም ነገር ይሰጠናል።
አዎ እሱ ልክ ነሽ፣ ግን በጣም push እየተደረገ ያለ ነው እኛ
እኔ ማለት በቃ ወደኋላ ወደኋላ ነው የተመለስኩት። በቃ ወደኋላ ታውቂያለሽ፣ ወደኋላ የነበርኩበትን ነገር፣ በቃ ያጣሁት ነገር፣ ያልነበረኝ ነገር እጅግ በጣም ብዙ ነው። በጣም በቃ በህይወቴ በቃ አይኔ የምለውን ነው ወንድሜን ያጣሁት። ግን በቃ አሁን ደግሞ ሳየው ራሴ እኔ የሚገርምሽ በቃ ሳይ እውነት ከዛ ነገር ወጥቼ ተመልሼ አግብቼ ነው ሰርግ ደግሼ ነው በቃ ብዬ በጣም እንትን የምልበት ጊዜ አለ። ግን እግዚአብሔር ቀን አለው፣ መልስ አለው። እኛ ችኩሎች ስለሆንን ነው እንጂ ሁሉንም በጊዜው ውብ አድርጎ ይሰራል።
Of course በጊዜ ነው የሚሆነው። ምን አስበሽ ነው ህይወትዬ?
ነገ ደግሞ አንቺ ይሄ ነገር አልፎ በጣም እጅግ በጣም በዚህ ህይወት ውስጥ ሆነሽ ወልደሽ ምናምን ስታዩ አይ ሳሪ ትያለሽ። መገፋት ጥሩ ነው። መገፋት በተለይ መገፋት ጥሩ ነው። አንቺ ምንም ነገር አታድርጊ፣ ሰው ይክፋሽ፣ በፍቅርም ትቶሽ ሂድ፣ በአንቺ ላይ cheat አድርግ፣ ምንም ይበል ማርያምን፣ አንቺ በጣም ብዙ ደረጃ ላይ ትደርሻለሽ። ህይወት በጣም አስተማሪ ስቀን ስንሄድ ምናምን ምናምን ሁላችንም የሆነ እንትና ያለን ይመስል ግን አይደለም። ለማንኛውም ማለት ብዙ ነገር እኔም ስላሳለፍኩ ጉዳቱ በውስጤ ስላለ ግን እየተጽናናሁበት ፍቅር ስላለ ነው። ከዛ ውጭ ሌላ ነገር የለውም። በጣም ነው የምወዳችሁ።